ውድ የፀሐይ ቲዩብ ተከታታዮች፣ በዛሬው ዝግጅቴ የማቀርብላችሁ ልክ በዛሬው ቀን ግንቦት 1 ቀን ከዛሬ 145 ዓመት በፊት ስለተወለዱት እውቁ ደራሲ፣ ገጣሚ፣ የታሪክ ተመራማሪ፣ ዲፕሎማት ስለነበሩት ክቡር ብላቴን ጌታ ኅሩይ ወልደ ሥላሴ ታሪክ ይሆናል። ክቡር ብላቴን ጌታ ኅሩይ ወልደ ሥላሴ ከአባታቸው ከአቶ ወልደ ሥላሴ ወልደ መስቀልና ከእናታቸው ከወይዘሮ ወለተ ማርያም ዜና ግንቦት 1 ቀን 1871 ዓ.ም. በሰሜን ሸዋ መራቤቴ አውራጃ ደን አቦ በሚባል ስፍራ ተወለዱ። የብላቴን ጌታ አባት አቶ ወልደ ሥላሴ የአጼ ምኒልክ የመጀመሪያ ባለቤት የወይዘሮ ባፈና የቤት ርስት ሹምና የደን አቦ ገዳም አስተዳዳሪ ስለነበሩ ብላቴን ጌታ በ7 ዓመት ዕድሜያቸው ፊደል እንዲቆጥሩ ተደርገዋል። በ10 ዓመት ዕድሜያቸው በሚያሳዩት ትጋት በዝነኛው ታሪክ ጸሐፊ ጸሐፊ ትእዛዝ ገብረስላሴ አቅራቢነት ከአጼ ምኒልክ እጅ ሽልማት ተቀብለዋል። ደብረ ሊባኖስ ገዳም አካባቢ በሚገኘው ስሪ መድኃኔ ዓለም የቅኔ ትምህርታቸውን ተከታትለዋል። በተለያዩ የሰሜን ኢትዮጵያ ክፍሎች በሚገኙት ገዳማት በመዘዋወር የግዕዝ፣ የንባብ፣ የዜማ ቅኔ፣ የመጽሐፍ ትርጉም ትምህርቶች ለ12 ዓመታት ተከታትለዋል። ዘመናዊ ትምህርታቸውን በ Swedish Mission ገብተው የእንግሊዝኛ ቋንቋ ተምረዋል። በጊዜው ከፈረንሳይ ሀገር ከመጡ የከብት ሐኪሞች ጋር በመስራት የፈረንሳይ ቋንቋ ለመናገር ችለዋል። ብላቴን ጌታ ሁልጊዜም እውቀታቸውን ለማሳደግ የሚጥሩ ሰው ስለነበሩ የአረብኛ ቋንቋም ለመማር ሞክረዋል። ከስነ መለኮት ትምህርት ሌላ የዕደ ጥበብ ሙያ ማለትም የቋንቋና የስነ ጽሑፍ ጥናት ያደረጉ ሲሆን በጊዜው የኢትዮጵያ መንግስት መተዳደሪያ ደንብ የነበረውን ፍትሐ ነገሥትን ያጠኑ ሰው ነበሩ። ብላቴን ጌታ ስለ ቋንቋ፣ ጥበብ፣ ታሪክና ስልጣኔ የሚመራመሩና ጥናት የሚያደርጉ፣ የተለያዩ የዓለም መጽሐፍትን የሚያነቡ ሰው ነበሩ። በግዕዝ የተጻፈውን መጽሐፍ ቅዱስ ወደ አማርኛ ከተረጎሙ ሰዎች መካከል አንዱ ብላቴን ጌታ ኅሩይ ነበሩ። የመጀመሪያውን የጽህፈት ስራቸውን የጀመሩት ሰላሌ ውስጥ ሲሆን በጽህፈት ስራ እያደጉ ሲመጡ የራስ መኮንን ዋና ጸሐፊ በመሆን በተለያዩ ከተማዎች አገልግለዋል። ቀጥለውም ወደ መንግስት ግብር ሰብሳቢ መስሪያ ቤት ተዛውረው የንብረት ክፍል መዝጋቢ በመሆን ሰርተዋል። ብላቴን ጌታ ከንብረት ክፍል ወደ አዲስ አበባ ከተማ ማዘጋጃ ቤት ተዛውረው በዲሬክተር ደረጃ መስራት ጀመሩ። ማዘጋጃ ቤት የሚለውንም ስያሜ የሰጡት ብላቴን ጌታ ኅሩይ ነበሩ። ከማዘጋጃ ቤት ዲሬክተርነት የአዲስ አበባ ከንቲባ ሆነው 4 ዓመት አስተዳድረዋል። ለመጀመሪያ ጊዜ ኢትዮጵያውያን ያልሆኑ የውጭ አገር ዜጎችን ጉዳይ የሚመለከት ልዩ ፍርድ ቤት ሲቋቋም ፕሬዝደንት ሆነው ሰርተዋል። የእንግሊዙ ንጉሥ ጆርጅ አምስተኛ የዘውድ በዓላቸውን ሲያከብሩ ደብዳቤና የመታሰቢያ ስጦታ ይዘው ከሄዱት መልእክተኞች አንዱ ብላቴን ጌታ ኅሩይ ነበሩ። በ1903 ዓ.ም. ከሌሎች የኢትዮጵያን ልዑካን ቡድን ጋር በመሆን በአውሮፓና በመካከለኛው ምስራቅ ረጅም ጉዞ አድርገዋል። ብላቴን ጌታ ኅሩይ የመንግስት አማካሪ ሆነው ሰርተዋል። በዛው ዓመት የብላቴን ጌታ ማዕረግ ስም አግኝተዋል። እንደ አውሮፓ አቆጣጠር በ1936 ዓ.ም. League of Nations ሳን ፍራንሲስኮ ከተማ ሲመሰረት ኢትዮጵያ ከአፍሪካ ብቸኛው ሀገር በመሆን የአባልነት ሰነድ ስትፈርም ቀዳማዊ ኃይለሥላሴን ተከትለው ከሄዱ ሰዎች መካከል አንዱ ብላቴን ጌታ ኅሩይ ነበሩ። ከውጭው ዓለም በነበራቸው ግንኙነት ምክንያት በውጭ ጉዳይ ሚኒስቴር ሚኒስትር ሆነው እንዲያገለግሉ ሲሾሙ ኢትዮጵያን ከውጭው ዓለም ለማቀራረብና የዘመናዊ ስልጣኔ ተጠቃሚ ለማድረግ ብዙ ስራዎች ያከናወኑ ዲፕሎማት ነበሩ። የመጀመሪያውን የጃፓንና የኢትዮጵያን የዲፕሎማሲ ግንኙነት ለመመስረት ጃፓን በመሄድ በሁለቱ ሀገሮች መካከል የጠበቀ የወዳጅነትና የንግድ ግንኙነት እንዲፈጠር አድርገዋል። የኢትዮጵያ ቀይ መስቀል ማህበር መስራችና የመጀመሪያው ሊቀመንበር በመሆን አገልግለዋል። ብላቴን ጌታ ኅሩይ ተወልደው ካደጉባት ከጥንታዊት ኢትዮጵያ የተማሩትን ጥበብና ማስተዋል ይዘው፣ በውጭው ዓለም የተመለከቱትን ስልጣኔ አጣምረው ሕይወታቸውን መምራት የቻሉ ሰው ነበሩ። ከተለያዩ አገራት ለስራ ጉብኝት ወደ ኢትዮጵያ የመጡ የውጭ አገር ሰዎች ብላቴን ጌታ የሚያሳዩትን ጨዋነትና በትህትና የተሞላ አቀባበል በአድናቆት በተለያዩ ጊዜ ገልጸዋል። ብርሃንና ሰላም ጋዜጣ በግንቦት 22 1921 ዓ.ም. እትሙ ብላቴን ጌታ ህሩይ ያከናወኗቸውን የድርሰት ስራዎች ጠቅሶ የአማርኛና የግዕዝ ቋንቋ ሊቅ በማለት አወድሷቸዋል። ብላቴን ጌታ ህሩይ እጅግ የተወደዱና የተደነቁ ገጣሚ፣ ደራሲና ተርጓሚ፣ ኢትዮጵያ ከነበሯት ስመጥር ሊቃውንት አንዱ ነበሩ። ያ ስራቸውም እስከ ዛሬ ድረስ ሲያስመሰግናቸው ይታያል። የዘመናችን የታሪክ ምሁሩ ፕሮፌሰር ባህሩ ዘውዴ በተለያዩ ጊዜያቶች ስራቸውን ሲያወድሱና ሲያመሰግኗቸው ይሰማሉ። በዛ በተጣበበ ጊዜያቸው ቁጥራቸው ከ25 በላይ የሆኑ መጽሐፍት ለመጻፍ ችለዋል። ጽሁፎቻቸው የሚያተኩሩት በተለያዩ አገሮች ያደረጉትን ጉብኝት የሚያሳዩና የጉዞ ማስታወሻቸውን ያካተቱ ናቸው። ብላቴን ጌታ ከጻፏቸው መጽሐፍት ውስጥ ኢትዮጵያና መተማ፣ የኢትዮጵያ ታሪክ ከንግሥተ ሳባ እስከ ታላቁ የአድዋ ድል ጥቂቶቹ ናቸው። ከፍተኛ ዝናን ካተረፈላቸው መጽሐፍት መካከል ወዳጄ ልቤ የተሰኘው መጽሐፋቸው የሰውን ልጅ የተለያየ ባህሪ በምሳሌ የገለጹበት መጽሐፍ ሲሆን፣ ሌላው ለልጃቸው ለልጅ ፈቃደ ሥላሴ ህሩይ ለልጅ ምክር ለአባት መታሰቢያ በሚል ርዕስ የተጻፈው መጽሐፋቸው ነው። የብላቴን ጌታ መጽሐፎች ለሀገራችን የሥነ ጽሑፍ እድገት መዳበር ትልቅ ሚና ተጫውተዋል። ከደራሲነታቸውን ባሻገር ጎሃ ጽባህ የተሰኘ ማተሚያ ቤት ነበራቸው። ብላቴን ጌታ ህሩይ ምንም እንኳን የአጼ ኃይለሥላሴን ወደ ስደት መሄድ ከተቃወሙ ሶስት ባለስልጣናት አንዱ ቢሆኑም፣ መኳንንቱና ባለስልጣናቱ በአብላጫ ድምፅ ያሳለፉትን ውሳኔ በማክበር ንጉሱን ተከትለው እንግሊዝ ሀገር ሄደው ነበር። ብላቴን ጌታ እንግሊዝ ሀገር ባት ከተማ ከንጉሱ ጋር ተቀምጠው የሀገራቸውን የድል ቀን ለማፋጠን በዲፕሎማሲው ረገድ ከፍተኛ ሚና ተጫውተዋል። ኢትዮጵያ በግፈኛው የጣሊያን ወረራ የደረሰባትን የግፍ ጭፍጨፋ ለ League of Nations ለማሳወቅ ንጉሱን ተከትለው ጂኒቫ በሚገኘው የዓለም መንግስታት ማህበር ስብሰባ ተካፍለዋል። ብላቴን ጌታ ህሩይ ወልደ ሥላሴ ወይዘሮ ሐመረ እሸቴን አግብተው ሁለት ወንድ ልጆችና አራት ሴት ልጆች ወልደዋል። በተወለዱ በ60 ዓመታቸው መስከረም 10 ቀን 1931 ዓ.ም. አርፈው እንግሊዝ ሀገር በሚገኘው ባት ከተማ የቀብር ስነ ስርዓታቸው ተፈጽሟል። ግርማዊ ቀዳማዊ ኃይለ ሥላሴ በቀብር ስነ ስርዓቱ ላይ በመገኘት ከተናገሩት አጠር አድርጌ አቀርባለሁ። ከጸባዩ ትልቅነት የሚሰማኝን ለመናገር ሳስብ ጊዜውን ሁሉ ቁም ነገር በመስራት ማሳለፉ፣ ከራሱ ይልቅ የተቸገሩ ሰዎችን ለመርዳት መጣሩ፣ እውነትን ፍርድንም ማክበሩ፣ በአገር ፍቅር መቃጠሉ ትዝ ይለኛል። አገልጋይና ወዳጄ ህሩይ፣ በተቻለ ስራህን በሚገባ ፈጽመህ በምትሰናበትበት ጊዜ ታላቅ ነህ ሳልልህ ብቀር ስራዎችህ ቀድመው ይናገራሉ። በስጋ ብትለየንም ስምህና ስራህ በመካከላችን ይኖራሉ። ብላቴን ጌታ ህሩይ ካረፉ ከ9 ዓመት በኋላ መስከረም 16 ቀን 1940 ዓመተ ምህረት አጽማቸው ወደ ውድ አገራቸው ኢትዮጵያ አዲስ አበባ ከተማ እንዲመጣ ተደርጎ በመንበረ ጸባዖት ቅድስት ሥላሴ ካቴድራል በሚገኘው የንጉሳዊ ቤተሰብ መቃብር እንዲያርፍ የተደረገ ሲሆን፣ አጼ ኃይለ ሥላሴና ከፍተኛ ባለስልጣናት በቀብሩ ስነ ስርዓት ላይ የተገኙ ሲሆን፣ የብላቴን ጌታ ህሩይን የህይወት ታሪክና ለአገራቸው ያበረከቱትን ከፍተኛ አስተዋጽኦ ያነበቡት ክቡር ራስ አበበ አረጋይ ነበሩ። የፕሮግራሜ ተከታታዮች፣ ከብላቴን ጌታ ህሩይ ወልደ ሥላሴ የልጅ ልጅ ከአቶ ሽመልስ ይልማ ጋር ያደረግኩትን ውይይት ቀጥዬ አቀርብላችኋለሁ።
አቶ ሽመልስ ይልማ ስለ አያት ብላቴን ጌታ ህሩይ እንድንወያይ እንግዳዬ ስለሆንክ ከልብ አመሰግናለሁኝ። እስቲ ጥያቄን ከማቅረቤ በፊት የብላቴን ጌታ ህሩይ የየትኛዋ ልጅ የልጅ ልጅ እንደሆንክ አስረዳኝና ወደ ጥያቄያችን እንገባለን።
እናቴ ወይዘሮ ላቀች ህሩይ ይባላሉ። ሶስተኛ ልጅ ነኝ።
የብላቴን ጌታ ህሩይ አባት አቶ ወልደ ስላሴ ለልጃቸው ስኬት አስተዋጽኦ እንዳደረጉ ይነገራል። ያንን በተመለከተ አንድ ትልቅ ታሪክ እንደተፈጠረ አውቃለሁ። እስቲ ካንተ ከልጅ ልጃቸው እንስማ።
በመጀመሪያ በዚህ ዝግጅትሽ ብላቴን ጌታ ህሩይን አክብረሽ ከ145 ዓመት በኋላ አስታውሸሽ ስለጋበዝሽኝ በጣም አመሰግናለሁ። ጋዜጠኛ የሕዝብ ፖሊስ ነው። ያየውን የሰማውን የኋላውንም እያስታወሰ ለህብረተሰቡ ትክክለኛ ሚዛናዊ በመሆን ለአድማጭ ጆሮ ይሆናል። ወደ ዋናው ጥያቄሽ ልመለስና ለብላቴን ጌታ እድል መቅናት ያደረሳቸው ያልተዘመረላቸው አባታቸው አቶ ወልደ ስላሴ ናቸው። ታሪኩ እንዲህ ነው። የደን አምቦ ደብር እልቅናው የወይዘሮ ባፈና ነው። የቀድሞ የአጼ ምኒልክ ሚስት ከእቴጌ ጣይቱ በፊት። አቶ ወልደ ስላሴ ብልህ፣ አዋቂ፣ አርቆ አሳቢ፣ አስተዋይ፣ ጠንካራ ሰው መሆናቸውን ወይዘሮ ባፈና ስለሚያውቁ ስንቱ የተማረ ካህን እያለ የሾሙት አቶ ወልደ ስላሴን ነበር። አቶ ወልደ ስላሴ የዋናው የደብር ድግስ በሚያበሉበት እና በሚያጠጡበት ጊዜ ከመጡት ካህን መሀል አንዱ ደብተራው አውላቸው አርፍደው ስለመጡ የተገኘው ቦታ ያስቀምጧቸዋል። ደብቴ እንዴት ብናውቅ ነው ብለው ነደዋል፣ ጦፈዋል። እኔ ሳልመጣ እንዴት ግብር ይጀመራል ይሏቸዋል። አቶ ወልደ ስላሴ የብላቴን ጌታ ህሩይ አባት የእርስዎ ምግብ በስነ ስርዓቱ ተቀምጦለታል። ካህናቱ ጊዜን አክብረው ስለመጡ በፀሐይ እንዳይገላቱ ምግብ እንዲበሉ ያደረግኩት እኔ ነኝ ይሏቸዋል። ደብተራ አውላቸውም አንተ ምን ታደርግ፣ የደብሩ ስነ ስርዓት የተበላሸው ወይዘሮ ባፈና አንተን ደንቆሮውን መሀይሙን የሾሙትለት ነው ይላቸዋል። በዚህ ነገር አቶ ወልደስላሴ ተበሳጭተው ቤታቸው ጓሮ ተክዘው ተቀምጠው ባለቤታቸው ወይዘሮ አመተ ማርያም ያገኟቸዋል። የሆነውን ካስረዷቸው በኋላ ታዲያ ይህ ምን ያበሳጫል፣ ልጃችን ደርሷል አሉ፣ እሱ ይማራል ብለው ያጽናኗቸው ጀመር። አቶ ወልደ ስላሴም ውሎ ሳያድር ባለቤታቸውና ሁለት ሴት ልጆቻቸውን ትተው ብላቴን ጌታ ህሩይን በ7 ዓመታቸው በእንቆቆ ተሸክመው ከ3 ቀን ጉዞ በኋላ ወደ ታወቀው የቅኔ ትምህርት ቤት ስሪ መድኃኔዓለም ያስገቧቸዋል። ብላቴን ጌታ ህሩይ ብዕርን ከቄጠማ፣ ቀለምን ከአመድና ከቅጠላቅጠል ከአበባ እየሰሩ በመማር አንቱ የተባሉ የተከበሩ ሊቅ ሆኑ።
ብላቴን ጌታ አረብኛ ቋንቋ ሲያጠኑ የቤተ ክህነት ሰውም ስለነበሩ ብዙ ተቃውሞ ደርሶባቸው ነበር ይባላል። እስቲ ስለሱስ ምን የምታውቀው ነገር አለ?
እርግጥ ነው በቋንቋ በኩል የሀገራችንን ግዕዝ፣ አማርኛ፣ ኦሮምኛ ጠንቅቀው ያውቃሉ። ለወደፊት ከሌላው ዓለም የሚያገናኛቸው የውጭ ቋንቋ ማወቅ እንዳለባቸው በመገንዘብ አረብኛ ለማጥናት ሲሞክሩ ህሩይ ሊሰልም ነው ብለው ችግር ፈጠሩባቸው። ሆኖም ለማስረዳት አንድ ሰው አረብኛ ቢማር ቋንቋውን ተማረ እንጂ ሙስሊም ሆነ ማለት አይደለም። እንግሊዝኛ ቢያጠና እንግሊዛዊ አያደርገውም፣ ጣሊያን ቢያጠና ጣሊያናዊ አያደርገውም፣ ፈረንሳይ ቋንቋ ቢማር ፈረንሳይ አያደርገውም በማለት ቢያስረዷቸውም ህዝቡ መሀይም ስለሆነ ሊቀበላቸው አልቻለም። ከዚያ እንግሊዝኛ ለማጥናት በእግራቸው ከራጉኤል ቤተክርስቲያን ተነስተው የካ ድረስ በመሄድ ከሚስዮኖች ጋር እንግሊዝኛ ዋና ጥናት ሲጀምሩ ህሩይ ካቶሊክ ሆነ እየተባለ ስለተወራባቸው እሱንም ለጊዜው ተውት። በመጨረሻ ዘዴ በመፈለግ ከአንድ የፈረንሳይ የከብት ሐኪም ጋር በመቀጠር ፈረንሳይን ለመማር ቻሉ። በነገራችን ላይ ስለ ቋንቋ ስለጠየቅሽኝ የእኛንም ቋንቋ ለማስፋፋት በለንደን ዩኒቨርሲቲ ግዕዝ፣ አማርኛ፣ ኦሮምኛ ያስተምሩ ነበር። በጀርመን በበርሊን ዩኒቨርሲቲም ከፕሮፌሰር ማተቦ ጋር በግዕዝ ይነጋገሩ እንደነበርና ሰፊ ጥናት እንዳደረጉ Ethiopian and German Relation የተባለው የጀርመን መጽሐፍ በሰፊው ጽፎታል። ፕሮፌሰር ማተቦም ስለ ህሩይ biography ሲጽፍ ብላታ ህሩይ ሀገሩን ኢትዮጵያን እንደ አውሮፓ ለማድረግ ይፈልጋል። ሆኖም ብቻውን ለማድረግ ስለማይችል በጣም ያዝናል ይላቸዋል። ሌላው ጃንሆይን በማሳመን የፈረንሳይ ቋንቋ በትምህርት ቤት ከሚሰጥ ይልቅ ወደ እንግሊዝኛ እንዲቀየር ያደረጉ እሳቸው ናቸው። ዳንኤል ግዛው የተባለ ደራሲ ፍቅረ ቅዱስ በተባለ መጽሐፉ ሲያስረዳ በተለይ የፈረንሳይ አምባሳደር ጥቅሙ ስለተነካበት ይህ የተሳሳተ መንገድ ነው በማለት ደሙ ፈልቶ እንደተከራከረ ደራሲው በሰፊው ገልጾታል።
ንጉሱ ተፈሪ ጳጳሱ ህሩይ የሃይማኖት ነገር ቀርቶ የለም ወይ ለምን ተባለ?
ብላቴን ጌታ ህሩይ የሁሉንም ሃይማኖት ያከብራሉ። እንደ ማር እንደ ወተት የሚጣፍጥ ትምህርቷን እያጠባች ያሳደገቻቸውን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ከፊቷ ላይ አንዳችም ጉድፍ አንዳችም ቆሻሻ ነገር እንዲያዩባት አይፈልጉም። ይህንኑም በተግባር ለማሳየት መጽሐፍ ቅዱስ ከግዕዝ ወደ አማርኛ በመተርጎም በኢየሩሳሌም ወደሚገኘው የዳር ሱልጣን ቤተክርስቲያንም ብዙ ጊዜ በመመላለስ ከግብጾች ጋር ያለውን አለመግባባት ከግብፁ ንጉስ ከንጉስ ፋውድና ከግብፁ ጳጳስ አቡነ ቄርሎስ ጠበቅ ያለ ወዳጅነትና ግንኙነት ስላላቸው ግጭቱን በሰላም ፈትተውታል። እንዲሁም ኢትዮጵያ የራሷ ጳጳስ እንዲኖራት ሰፊ ሚናም ተጫውተዋል። ሆኖም በዘልማድ የገቡ ክፉ ልማዶችን በቁጥር 10 የሚሆኑትም እንዲቀሩ እነዚህንም አዲስ ዓለም በተባለው መጽሐፋቸው ገልጸውታል። በጥቂቱ ለመጥቀስ ሀብታም ሲሞት ረጅም ፍትሐት፣ ድሃ ሲሞት አጭር ፍትሐት እንዲቀር፣ ለተስካር ሰውን በመጠጥ ከማስከር ይልቅ ለነዳያን ገንዘብ በመስጠት እንዲሆን፣ በተለይም አሁን በቅርቡ ተጋኖ ያጣላንን የመጽሐፍ ቅዱስ ትምህርት ሰው በሚያውቀው ቋንቋ ይሁን በማለታቸው ጥቅማቸው የተነካ ካህናት እንዲህ ብለው ገጠሙ። ንጉሱ ተፈሪ፣ ጳጳሱ ህሩይ፣ የሃይማኖት ነገር ቀርቶ የለም ወይ?
ብላቴን ጌታ በነበራቸው ስልጣን ከንጉሱም ጋር በነበራቸው ቀረቤታ ብዙ ሀብት ሊያፈሩ ይችሉ ነበር። ነገር ግን ለራሳቸውም ሆነ ለቤተሰቦቻቸው ምንም አይነት ሀብት ያላስቀመጡ ሰው ነበሩ። እንደውም አሁን የሳይንስ ምርምር የሆነው ቦታም አንድ ታሪክ አለው። እስቲ ያ ታሪክ ምንድን ነው? ካንተ እንስማ።
እርግጥ ነው ጥያቄ ክቡርነታቸው ንብረትና ገንዘብ በማከማቸት ፈጽሞ አያምኑም። በመጽሐፋቸውም እንደምናገኘው ቤተሰባችሁን ለማስተዳደር በቂ የከብት ቀንድና ገንዘብ ካላችሁ ሌላውን አታግበስብሱ ነው የሚሉት። እንዲያውም ትልቅ ጌትነት ማለት በቃኝን ማወቅ ነው ይላሉ። ኢትዮጵያ ኢትዮጵያ እያሉ ለሚወዳትና ለደከሙላት ሀገር በስማቸው ለሁለት እግር መቆሚያ በስማቸው መሬት የለም። አሁን የሳይንስ አካዳሚ የእሳቸው ሙዚየም የሆነው ቤታቸው መሬቱ የተሰጠው ፈቃደ ስላሴ የተባለው ልጃቸው ሲወለድ የባለቤታቸው የወይዘሮ ሐመረ አጎት ቀኛዝማች ሳህሌ ለባለቤታቸው ለአራስ ጥሪ የሰጡት መሬት ነው። ካርታውም በባለቤታቸው ስም ነው። ሲሞቱ ኑዛዜያቸው በባንክ ደብተር ያላቸውን 950 ብር የሰጡት ለልጅ ልጆቻቸው ለሀይሉ አስፋውና ለዓለም ሰገድ ህሩይ ለትምህርት መማሪያ እንዲሆን ነው። እንዲሁም በአጠገባቸው ያለውን ከነገስታትና ከፕሬዝዳንቶች የተሰጣቸው ሰዓትና የቤት ቁሳቁሶችም ተሸጠው ኬንያ ወይም ሱዳን ላሉት ስደተኞች እንዲሰጥላቸው ነው የተናዘዙት። ቤተሰቡ ይህን ያህል የደረሰው ሀብት የለም።
ልጃቸው ወይዘሮ ድንቅነሽ የሰማሁት ነገር የብላቴን ጌታ ምግብ የሚሰሩላቸው ባለቤታቸው ወይዘሮ ሀመር እንደነበር ገልጸውልኛል። ይህንን በተመለከተ እናትህ ወይዘሮ ላቀች የነገሩ ነገር ካለ እሱን እንድትነግረን እፈልጋለሁ። ሌላው ብላቴን ጌታ ከባለቤታቸውና ከልጆቻቸው ጋር ጠረጴዛ ላይ ተቀምጠው ሲበሉ የደረሱ አንድ የቀድሞ ባለስልጣን ሰው የተናገሩትን የተቀያየሩትን ጥያቄና መልስ እዚህ ላይ እንድትነግረን እፈልጋለሁኝ።
ብላቴን ጌታ ከልጆች ጋር ቁጭ ብለው ምግብ ሲመገቡ አንድ የታወቁ ካህን ያገኟቸውና ምነው ልጅ ታባልካለህ ከልጆች ጋር አብረህ የምትመገበው ይሏቸዋል። ህሩይም እኔ ምን ሀብት አለኝ፣ ሀብቴ እነሱ ናቸው ይላሉ። ቀጠል በማድረግም እርሶ በቅስና ልጆች በድቁና በአንድ መቅደስ ትቀድሱ የለም እንዴ? ታዲያ ከጌታና ከኔ ማዕድን የማ ይበልጣል ይሏቸዋል። ቁርጥ ያለ አጭር መልስ።
ግሩም መልስ።
ብላቴን ጌታ ህሩይ ምግብ የሚሰራላቸው ባለቤታቸውን ነው ስላልሽው በቤታቸው ውስጥ ቅጥረኛ ምግብ ሰሪ የለም።
Wow!
ሁሉም የትምህርት ቤት ይማራል፣ እዛ ይቀመጣል፣ አንዳንድ ነገሮች ይሰራል። ስለዚህ ለባለቤታቸውም ብላቴን ጌታ ህሩይ ለብላቴን ጌታ ህሩይ ባለቤትም ባለቤታቸው ምግብ ይሰሩላቸው ነበር እንጂ እንደመቤት ቁጭ የሚሉ ሴት አልነበሩ። ከዚህም አልፎ አንድ ጃፓናዊ ምግብ ያበስልላቸው ነበር። ታሪኩ እንዲህ ነው። አሁን ወደ ውጭ ሀገር ለስራ ለመሄድ በስለትም ጭምር ነው። ብላቴን ጌታ ወደ ጃፓን የዛሬ 92 ዓመት ሲጓዙ ዋናው ሀሳባቸው ኢትዮጵያ ባህሏን ሳትለቅ ኢትዮጵያን Japanize ለማድረግ ቢሆንም እግረ መንገዳቸውን ሲመለሱ ሁለት ጃፓኖች ይዘው መጥተው ነበር። ዶክተር ማዊች እና ታድ የሚባሉ ሁለቱም አብረዋቸው ይኖሩ ነበር። አማርኛም ቀልጥፈው ይናገሩ ነበር። ታድ የሚባለው ጃፓናዊም ምግብ ያበስልላቸው ነበር።
ይገርማል። የብላቴን ጌታ ልጆች የልጅ ልጆች የጣሊያን የጦር እስረኞች ሆነው ደናኔና ጣሊያን ሀገር አዚናራ ተወስዶ ነበር። እስቲ ከቤተሰብ የሰማኸውን በዛን ጊዜ ያልፉበት የነበረው መቼም ከባድ ጊዜ መኖር አለበት እና እስቲ እሱን ደግሞ ንገረን እንዴት እንደነበር።
ብላቴን ጌታ ህሩይ ለጣሊያን ፋሽስት መከላከያ በሚያደርጉት የጦር መሳሪያ ግዢ ለተባበሩት መንግስታት በሚያቀርቡት አቤቱታ ቤተሰቡ ለየት ያለ ጥቃት ደርሶበታል። ይህም ለሀገር የተከፈለ ስለሆነ የሚያስደስት ነው። ልጃቸው ልጅ ፈቃደ ስላሴ ከራስ እምሩ ጦር ጋር ተቀላቅሎ ሲዋጋ የካቲት 12 ተይዞ ከሌሎች ጋር ቢገደልም ሬሳውን ለብቻው ተነጥሎ እንዲቃጠል ተደርጓል። እናቴ ወይዘሮ ላቀች ህሩይ በእንግሊዝ ኤምባሲ ሆና ለወታደሮች የቁስል መጠቅለያ ፋሻ ስትሰራ በኢትዮጵያን ባንዳዎች ጠቋሚነት ታስራ በጭነት መኪና ከሬሳ ጋር ወደ ደናኔ ሶማሊያ ተወስዳ በቀን አንድ ቂጣ እየተሰጣት ትሎች እያራገፈች እንደምትበላ ትናገራለች። እስከ ጊዜው የምትባል አራስ ልጇንም የምታበላው አጥታ እንደሞተችባትና ሶማሌዎቹ ከእጇ ወስደው አሸዋ ውስጥ ሲቀብሩ ታይ ነበር። አባቴ ልጅ ይልማ ገብረ ኪዳን በውጭ ጉዳይ የእንግሊዝ የኮመንዌልዝ ግዛቶች ኬንያ፣ ታንዛኒያ፣ ኡጋንዳ ሀገሮች ኃላፊ ስለነበረ የጃንሆይም የእንግሊዝኛ አስተማሪ በመሆኑ ኢትዮጵያ በሚኖሩ የውጭ ሀገር ኩባንያዎች በሊቀመንበርነት ስለሚሰራ በጣሊያኖች ታግቶ በጣሊያን ሀገር ለብቻው ታስሮ ነበር። የብላቴን ጌታ ባለቤት ወይዘሮ ሐመረ ልጆቻቸውና 4 ዓመት ያልሞላቸው የልጅ ልጆች ጭምር ወደ ኢጣሊያን ሀገር ተወስደው በአጂናራ ደሴት ታስረው ይንገላቱ ነበር።
ብላቴን ጌታ ኅሩይ በትልልቅ ኃላፊነት ላይ የነበሩ ሰው ናቸው። ያው የስራ ጉብኝት ለማድረግም ከአገር አገር ሲመላለሱ የኖሩ ሰው ናቸው። እንዴት ጊዜ አግኝተው ከ25 መጽሐፍት በላይ ለንባብ እንዴት ማብቃት ቻሉ? አከታትዬ ደግሞ ልጠይቅ የምፈልገው የራሳቸው ማተሚያ ቤትም ነበራቸው። እስቲ እሱን ደግሞ እንመልከት።
እሺ፣ ደግ ነው። አንዲት ደቂቃ በከንቱ እንድትባክን አይፈልጉም። ከመንግስት ስራ ውጭ እረፍታቸውን የሚያሳልፉት በመጻፍ ነው። እናቴ በኢትዮጵያ ቴሌቪዥን በተጠየቀች ጊዜ እስከ ሌሊቱ 9 ሰዓት ድረስ ሲጽፉ ነው የሚያድሩት ብላለች። ጎህ አጽብሃ የሚባለው ማተሚያ ቤት ነበራቸው። የመጀመሪያው የኢትዮጵያ የግል ማተሚያ ቤት ነው። አሁንም ቤቱ በጥሩ አኳኋን ከአቡነ ጴጥሮስ ሐውልት ፊት ለፊት ይገኛል። በቅርጽነትም ተይዟል። ገንዘብ የሌለው ደራሲም በነፃ ይታተምለት ነበር። ከዚህም አልፎ አጥቢያ ኮከብ የሚባል በአማርኛና በፈረንሳይኛ የሚወጣ የግል ጋዜጣቸው የሚታተመውም እዚሁ ነበር።
ይገርማል። የግል ጋዜጣዎችም ነበሯቸው። የሚደንቁ ሰው ናቸው መቼም።
በነገራችን ላይ የተስፋ ገብረስላሴ ማተሚያ ቤት የሚባሉት ለብላቴን ጌታ ኅሩይ የአጥቢያ ኮከብ ጋዜጣ በየፒያሳው እየዞሩ ሻጭ ነበሩ እና ወደፊት የኢትዮጵያ ሕዝብ ስለሚበዛ አንድ ማተሚያ ቤት ብታቆም ጥሩ ነበር እያሉ ይመክሯቸው ነበር። ይሄንንም አውቃለሁ።
በጣም ይገርማል። ብላቴን ጌታ ኅሩይ በስደት በነበሩበት እንግሊዝ ሀገር በ60 ዓመታቸው ነበር ያረፉት። የአሟሟታቸው ምክንያት ምን ነበር? እና እንደው ስለ ቀብሩም ስነ ስርዓት የሰማኸው ነገር ካለ እሱንም ደግሞ ብትነግረን።
መልካም። በሕዝባቸውና በሀገራቸው የደረሰው በደል ዓለም እውነተኛ ፍርድ ስላልሰጣቸው የቤተሰባቸው መንገላታት ፍጹም የህሊና እረፍት ሊሰጣቸው አልቻለም ነበር። አልጋ ላይ ተኝተው የኢትዮጵያን ዜና ጋዜጣ ሲያነቡና ማንበብ ሲሳናቸውም አስታማሚያቸውን ያነበባችሁ ዋና ዋና ነገሩን ንገሩኝ ይሉ ነበር። ህመሙ ሲጠናባቸው ወደ ሆስፒታል ገብተው death certificate እንደሚያመለክተው የልብ ድካም heart failure ነው ይላል። እኔም ሁል ጊዜ ይህን ሳይ የአእምሮ እረፍት አይሰጠኝም ነበር። በህይወታቸው በስራ ነፍሳቸው እረፍት እንዳጣች ሬሳቸውም እረፍት አጥቶ 4 ጊዜ ከቦታ ቦታ ይንከራተት ነበር። መስከረም 11 የቀብር ስነ ስርዓታቸው እንዲፈጸም ስለተወሰነ ሬሳውን ተከትሎ በመጀመሪያ መኪና ጃንሆይ፣ እቴጌ መነን፣ ልዑል መኮንን፣ ብላታ ሲራክ፣ በሁለተኛው መኪና የእንግሊዝ ቤተ መንግስት መልእክተኞች፣ ሌሎችም እንደማዕረጋቸው በመከተል ሎክስ ብሩክስ የመቃብር ቦታ ደረሱ። ባዝ የእንግሊዝ ጋዜጣ ሲዘግብ ንጉሱ መቃብር ጋር ሲደርሱ እንባቸው በጣም ወረደ፣ ላብም ይታይባቸዋል ይላል። የመጨረሻ ንግግር ሲያደርጉም እጃቸው ይንቀጠቀጥ እንደነበርና መናገርም እንዳቃታቸው ይዘግባል። ከ9 ዓመት በኋላ በርሊንግሃም የሚባል የእንግሊዝ ጋዜጣ እንዳትተው ኢትዮጵያ ያጣችውን ታላቋን ልጇን በልዩ አውሮፕላን ወደ ኢትዮጵያ ላከች ይላል። ሬሳው አዲስ አበባ እንደደረሰ ሰንደቅ ዓላማችን የተባለው ጋዜጣ ወሬውን ሲዘግብ ከአውሮፕላን ማረፊያ ጀምሮ እስከ ቅድስት ሥላሴ ቤተክርስቲያን ግራና ቀኝ ተሰልፎ የነበረው ሕዝብ የኢትዮጵያን ሰንደቅ ዓላማ እያውለበለበ እንኳን ለሀገሩ አበቃው ይል ነበር። ይኸውም ሰንደቅ ዓላማ ጋዜጣ ሲያትት ሬሳው ቅድስት ሥላሴ ሲደርስ ግርማዊነታቸው እንባቸው እንደ ጎርፍ ይወርድ ጀመር ይላል። ደመቅ ያለ ስነ ስርዓት ከተደረገ በኋላ አስከሬኑ በቤተ ክርስቲያኑ ምድር ቤት ከነገስታቶቹ ቀብር ጋር አረፈ። ከረጅም ጊዜ በኋላ ብላቴን ጌታ ህሩይ አርበኛ ናቸው ተብሎ ለሶስተኛ ጊዜ ከነገስታቱ መቃብር ስፍራ ተነስቶ እዚያው ምድር ቤት በቀኝ ክንፍ በኩል ከአርበኞች መቃብር ጋር አረፈ። እውነትም ዲፕሎማትና ደራሲ ብቻ ሳይሆኑ አርበኛም ናቸው። በሁለቱም የጣሊያን ጦርነት ተካፍለዋል። አጼ ምኒልክን እቴጌ ጣይቱን ሰራዊትን ተከትለው ወደ አድዋ ሲዘምቱ አዋሽ ላይ አዳበርግ ሲደርሱ አጼ ምኒልክ ያዩዋቸዋል። አንተ ልጅ ነህ፣ ጸሐፊ ነህ ብለው ይመልሷቸዋል። እውነትም አጼ ምኒልክ እንዳሉት ስለ አድዋ ጦርነት ሲጽፉ የኢትዮጵያ የጦር ደጀን ብቻ ሆነው ሳይከራከሩ ጄኔራል ማርዥርም ጥሩ አነጣጣሪ ተኳሽ ነበር ይላሉ። ታሪክን ሳይዛባ የተደረገውን በትክክል የሚጽፉ ጸሐፊ። በሁለተኛው ጦርነት በማይጨውም ጃንሆይን አቡነ ጴጥሮስን ሰራዊትን አጅበው ዘምተዋል። የአበሻ ጀብዱ የተባለው መጽሐፍ ሲያትት ኢትዮጵያን ይረዳ የነበረው የስካንዲኔቪያን አውሮፕላን ተከስክሶ እንደወደቀ አብራሪው በመትረፉ ወደ አዲስ አበባ ብላቴን ጌታ ህሩይ ለሕክምና ይዘውት እንደሄዱ ይናገራል። በመቀጠልም የጣሊያን ጦር አውሮፕላን አዲስ አበባ ላይ እያንጃበበ በመሆኑ ብላቴን ጌታ ህሩይ ነገሩ አስግቷቸው የአዲስ አበባን ከተማ ወደ ነቀምቴ ለማዞር ይዘጋጁ ነበር ይላል የአበሻ ጀብዱ ጸሐፊ። ለአራተኛ ጊዜ ሬሳቸው ከአርበኞች መቃብር ተነስቶ ከ84 ዓመት በኋላ ነሐሴ 18 2015 ዓመተ ምህረት ከጠዋቱ 1 ሰዓት ተኩል ላይ ከቅዱስ ሥላሴ ቤተክርስቲያን ፊት ለፊት አጽማቸው ለመጀመሪያ ጊዜ የኢትዮጵያ መሬት ቀመሰ። እኔም በስነ ስርዓቱ በመገኘቴ እግዚአብሔርን አመሰግናለሁ። በቀብሩ እሳቸው እንደሚፈልጉት የተገኘው 7 ሰው ብቻ ነበር። አንድ የቅዱስ ሩፋኤል ቤተክርስቲያን ቄስ፣ 3 ሰው ከቤተሰብ፣ አንድ የሳይንስ አካዳሚ እና የእሳቸው ሙዚየም ተወካይ፣ ሁለት ግብዓተ መሬቱን የሚያስፈጽሙ የስላሴ ቤተክርስቲያን ሰዎች ነበሩ። በዚህ አጋጣሚ ብፁዕ አባታችንን አቡነ ማትያስን፣ የአዲስ አበባ ዩኒቨርሲቲ የታሪክ አስተማሪዎቻችን፣ የቅዱስ ሥላሴ ቤተክርስቲያን የልማት ኮሚቴን፣ የኢትዮጵያ ሳይንስ አካዳሚን በስራው በመተባበራቸው በአንቺ ሚዲያም ከልብ አመሰግናለሁ።
በጣም ድንቅ ታሪክ ነው መቼም
ያወራው። የሰሩት ስራ ብዙ ስለሆነ በዚህ በአጭር ጊዜ ውስጥ አያልቅም። ወደፊት በሰፊው እናወራዋለን።
ስለ ብላቴን ጌታ ህሩይ ተጨማሪ ታሪክ ካለ እኔ ያልጠየቅኩ መናገር እንደው ይሄን ብናገር መናገር ፈልጋለሁ የምትለውን እስቲ ንገረንና ውይይታችንን በዚሁ እናጠቃልላለን።
ደግ ነው። የሚፈልጉትን ማህበራዊ ለውጥ በምሳሌነት በልጆቻቸው በአርአያነት ራሳቸው ፈጽመውታል። ለምሳሌ ትልቅ ሰርግ ለቤተሰብ ላይ ችግር እንደሚያመጣ ስለተረዱት የሁለት ሴት ልጆቻቸውን ሰርግ እንዲሁም በእኩልነት ስለሚያምኑ የሰራተኛቸውንም ጭምር የሶስቱም ሰርግ አንድ ላይ ነው ያደረጉት። እሳቸውም ወደ ውጪ ስራ አለብኝ በማለት ለሰርጉ አልተገኙም። ባለቤታቸውን እባክሽ አንቺ ዳርልኝ ብለው ተሰናብተዋል። መጥፎ አምልኮት፣ አዎ በጣም የላቁ ናቸው። አስተሳሰባቸው በጣም የላቀ ነው።
ደግሞ አንድ የሰማሁት ልጃቸው ሲሞት ቀብር ላይ እኔም ስራ ገባለሁ፣ ለቀስተኞቹም ለቅሶ እዚህ ላይ ያበቃል ብለው የተናገሩት በዛን ሰዓት እኔ በጣም አስገርሞኛል።
አዎ እንግዲህ ሴት ልጃቸው በወሊድ ምክንያት እንዳረፈች በዛ በቅዱስ ሩፋኤል ቤተክርስቲያን ስትቀበር ራሳቸው ንግግር በማድረግ ስላቀበራችሁኝ አመሰግናለሁ፣ በዚሁ ተሰናበቱኝ በማለት ህዝቡን በዛው አሰናብተዋል። ሌላው በመጥፎ አምልኮትን ስለሚቃወሙ የራሳቸውን ሰርግና የልጃቸውን የፈቃደ ስላሴን ሰርግ በግንቦት ወር ነው ያደረጉት።
ለህዝቡ ትምህርት ለመስጠት ነው። በግንቦት መጋባት የተከለከለ ጊዜ ነበር። እኔ ራሴ አስታውሳለሁ እንደዛ ሲባልና ለህዝቡ ትምህርት ለመስጠት ነው ማለት ነው ይሄንን ያደረጉት።
አዎ እንግዲህ አሁን እንግዲህ ወደ ኋላ 90 ዓመት ሄደን እኮ ነው የምናወራው። እስካሁን ደግሞ ይሄም አለውን እኮ ይሄ ራሱ 92 ዓመት ነገር ነው። አሁን ለምሳሌ ሴት ልጅ መማር አለባት ብለው ስለሚያምኑ በ11 ዓመት አምሳሌ የምትባለውን ልጃቸውን ወደ አውሮፓ ልከው ያስተምሩ ነበር። በዛን ጊዜ ሴት ልጅ እንድታገባና የቤት ስራ እንድትሰራ እንጂ ተማሪ የሚል ቤተሰብ አይኖርም ነበር።
ከልዕልት ፀሐይ ጋር የ nursing ትምህርት ቤት የተማሩት ናቸው።
አዎ የመጀመሪያ ኢትዮጵያውያን ሴቶች ወደ አውሮፓ የተላኩት ሶስቱ ናቸው። አምሳለ ህሩይ ሁለተኛ ዳሪው ልጅ፣ ወይዘሮ የምስራች የራስ እምሩ ልጅ፣ ልዕልት ፀሐይ የግርማዊ ቀዳማዊ ኃይለ ሥላሴ ልጅ ናቸው።
የሚገርመው ነገር አቶ ሽመልስ፣ ልዕልት ፀሐይና ያንተ አክስት ሁለቱም nursing ነው ያጠኑት። ሁለቱም ካልተሳሳትኩ የልዕልት ፀሐይ እርግጠኛ ነኝ። የአክስት ግን እሳቸውን በወሊድ ነው የሞቱት።
አዎ ሁለቱም በወሊድ ምክንያት ነው የሞቱት።
ሁለቱም ነርሶች፣ ሁለቱም አብረው ተማሩ፣ ሁለቱም ሲወልዱ አረፉ። በጣም
በወሊድ ምክንያት ያረፉ።
አጋጣሚ የሚገርም ነው። እንግዲህ ውይይታችንን በዚሁ
ይህንና ሌላም ብዙ ምሳሌ ያላቸው ነገር በራሳቸው ላይ አሳይተዋል። በመጨረሻ ምንም ብትቸገር ሀገርን የሚጠፋበት ምክር አትምከር በሚለው ምክራቸው ጥያቄሽን ዘጋለሁ።
በጣም አመሰግናለሁ አቶ ሽመልስ። የተጣበበ schedule ነበረ፣ ከውጭም ነው ደግሞ አሁን በቅርብ የመጣኸውና በትብብርህ ስለተባበርከኝ ወንድሜ በጣም አመሰግናለሁኝ። የብላቴን ጌታ ህሩይን ነፍስ ይማርልን፣ ኢትዮጵያ ሀገራችንን ይጠብቅልን። በጣም አመሰግናለሁ።
እኔም አመሰግናለሁ።